እስኪ ልብ በሉ። አሁን በቤተ መቅደስ ሰው አንድ ቀን እንኳን መዋል ይችላሉ? ብዙ ነገር እኮ አለ። ልማደ ሰብ እኮ አለ። የበሉት አሰር ይሆናል፣ የጠጡት ይለወጣል፣ ፈሳሽ እንደገና አለ። ቤተ መቅደስ ውስጥ 12 ዓመት አይደለም አንድ ቀን 24 ሰዓት እኮ መኖር ከባድ ነው በጣም። እመቤታችን ግን በቤተ መቅደስ ካህኑ ዘካርያስ እንኳን በዓመት አንድ ጊዜ ወይም ሊቀ ካህናቱ እንኳን በዓመት አንድ ጊዜ እያገኛት ኑራለች ማለት ነው። ቤተ መቅደስ ውስጥ የሚገባው ሊቀ ካህናቱ ብቻ ያውም በዓመት አንድ ጊዜ ነው እና ቤተ መቅደስ ውስጥ አይሁድ ሊያገኟት እንኳን ሲፈልጉ በምስጢር ናት፣ አልተገኘችም። አካሄዷ በምስጢር ነው። አሁንም ከዚያ ወጥታ በሕቱም ድንግልና ጸንሶ በሕቱም ድንግልና መውለድ እሷን ራሷን አስገርሟታል። ፎኑ ማይቴ ረከብከ ዘከመዝ ብስራተ ዘእንበለ ምት እምድንግል ጽንሰተ ወዘእንበለ ዘር እምድር ቶተ፣ ከምድር ያለ ዘር ቡቃያን ማግኘት ከድንግል ያለ ወንድ ልጅን ማግኘት እንዴት ይቻላል ብላ እኮ መልአኩን ጠየቀችው። ኋላ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ስትባል ብቻ ነው ይኩነኒ በከመ ትቤለኒ ያለች። በሕቱም ድንግልና ጸንሶ በሕቱም ድንግልና መውለድ ይሄ እኮ ምስጢር እኮ ነው። ሰማይና ምድር በመሃል እጁ ያሉን አምላክ በማህፀን መወሰን የሚሸከማትን ተሸከመችው። ዓለምን በመሃል እጁ የያዘ በመሃል ውስጥ ያለች እሷ በማህፀኗ ቻለችው። ምስጢር እኮ ነው። እመቤታችን ንዴተ ህላዌ አላደፈባትም፣ ንጽሐ ጠባይ አላደፈባትም። አዳም 7ቱን ዓመት በገነት የኖራት አካል ናት። ዘእምጥንተ ሥጋሁ ለአዳም፣ የአዳም 7ቱን ዓመት በገነት የኖራት ናት ብሎ ቅዱስ አባ ሕርያቆስ እንደነገረን ማለት ነው። ሊቃውንት በዚህ ተባብረውበታል። ከነቢያት አንዱ ኢሳይያስ ወሶበ አኮ እግዚአብሔር እመ ኢያትረፈ ለነ ዘርአ ከመ ሰዶም ኮነ ወከመ ገሞራ መሰልነ፣ ንጽሐ ጠባይ ያላደፈ ንጽሕት ዘር፣ ንጽሕት ዘር እመቤታችንን ባያስገኝልን ኑሮ ያው ትርጓሜው ቀደም ብሎ ለትሩፋን ከዚያም ለአበይት ነቢያት፣ ለደቂቅ ነቢያት፣ ለሐዋርያት፣ ለሰብአ አርድእት እየሰጠ ይሄዳል። መደምደሚያውና የዚህ ሀሳብ ዋና ጭብጡ ግን ዘር የተባለች እመቤታችን ናት። ከአንስተ ዓለም ለይቶ ካደፈው ከባሕርይ አዳም አንጽቶ ወይም ንጽሕት አድርጎ ጠብቆ መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ጠበቃት። ከእናቷ ከሔዋን ጀምሮ መንፈስ ቅዱስ ጠበቃት ተብሎ እንደተነገረው ማለት ነው። እንዲሁም በአባቷም በኩል በአዳም በኩል ማርያም እሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ፣ በአዳም አብራክ ውስጥ እንደ ነጭ ዕንቁ ትፍለቀለቅ ነበር ብለው ቅዱስ ያሬድ የተናገረውን መሰረት አድርገው አባቶቻችን ሁሉ ሲዘምሩት በየቀኑ የሚውሉት ነው እና እመቤታችን ንጽሐ ጠባይ ያላደፈባት ናት። እንዲያው ከዚህ ላይ ይህን ስንል እንደው እንደ ወርቅ ተንከባላ እንደ ሸማ ተጠቅልላ በሆነ እንዴት ሆና መጣች፣ እንዴት አለፈች የሚል በእውነቱ የብዙ ወንድሞቻችን ጥያቄ አለ እና ነቢዩ ሰሎሞን ይህንን ሁረታቲሃ በምስጢር ይላታል። አካሄዷ በምስጢር ነው። አካሄዷ በምስጢር ነው ማለት በአዳም አብራክ በሔዋን ማህፀን እየተላለፈች ስትመጣ አዳምን ሆና ሴትን፣ ሴትን ሆና በውስጣቸው ነበረች እና ከመከራ ትጠብቃቸው ነበረ። ቀሌምንጦስን ማየት ይቻላል። አዳም ትንቢት ተናግሮ አልፏል። ሴት ትንቢት ተናግሮ አልፏል። መላሌል ትንቢት ተናግሮ አልፏል። እስከ ኖህ ድረስ እንዲህ ትንቢት እየተናገሩ ያልፋሉ። ኋላም እነ አብርሃም በስደታቸው የሄዱበት በሃይማኖት የማይመስሏቸው ዘመድ ዘመድ እያሉ ይቀበሏቸው ነበረ። ለምንድን ነው ሲባል እመቤታችን በአብራካቸው ስላለች ነው። እና ይሄ ደግሞ የአብርሃምን መገበር ጳውሎስ በዕብራውያን መልእክቱ ሲናገር ወሌዊን አሰረ፣ ሌዊ ወይም ካህኑም ገበረ ይላል። ሌዊ ገና አልተወለደም። አብርሃም መገበሩ ለመልከጼዴቅ ሌዊ በውስጡ በአብርሃም ባሕርይ ያለ ሌዊ ወይም በአብርሃም ወገብ ያለ ሌዊ አብሮ መገበሩን እስመ ዓዲ ሀሎ ውስተ ሐቁ አብርሃም አቡሁ፣ በአባቱ ወገብ ነበረና ይላል። ይህ ማለት የአብርሃም መገበር የሌዊ መገበር ነው። ምክንያቱም አብርሃም የነገደ ካህናት አባት ነው። መልከጼዴቅ ደግሞ የነገደ ካህናት አባት ካልሆነው ከካም የተወለደ ነው። ስለዚህ መገበር የሚገባው ካም ነበረ፣ የምእመናን ወገን ስለሆነ። ግን የገበረው አብርሃም ነው፣ የካህናት አባት ነው። እና የአብርሃም መገበር የካህናት መገበር ተብሎ ተወስዷል። ምክንያቱም ካህናት በወገቡ ስላሉ። ስለዚህ የነ አዳም መጠበቅ የእመቤታችን መጠበቅ ነበረ። መከራቸው ከዚያ በላይ እንዳይጸና የነ አብርሃም በስደት ሲሄዱ የነ ይስሐቅ የነ ያዕቆብ ሰው ዘመድ ዘመድ ብሎ እንዲቀበላቸው መሆናቸው በውስጣቸው እመቤታችን ነበረች። ከእመቤታችንም ደግሞ ጌታ ይገኛል። ስለዚህ በወገባቸው ወይም በጉልበታቸው በአብራካቸው እመቤታችን ጌታችን ስለነበሩ ይጠበቁ ነበረ ማለት ነው። እና በውስጣቸው መኖሯን እንዲህ አባቶቻችን እየነገሩን መጥተዋል። ግን ደግሞ ጉልበታቸው ላይ እንደ ወርቅ፣ አሁን ልክ አፈር ቆፍረን ወርቅ ወይም ዕንቁ እንደምናገኘው እንደዚያ ቁጭ ብላ ነበረች ማለት አይደለም። ይህን ደግሞ ትወፅእ በትር እምሥርወ እሴይ ወጽጌ የዐርግ እምኔሃ ከኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 11 ላይ ከእሴይ ጉንድነት በትር ትወጣለች፣ ከበትሯ ደግሞ አበባ ይገኛል ይላል። ጉንድ የተባለው እሴይ ነው። በትር የተባለው ዳዊት ነው። ከዳዊት ደግሞ እመቤታችን ተገኘች አበባዋ። በማእከለ አሥዋክ ዘጸገየ ጽጌ ሃይማኖት፣ በእሾህ መካከል ያበበች አበባ ተብላ ተነግራለች። ልብ ማለት ያስፈልጋል። ይቺ አበባ ለምሳሌ ጽጌረዳን ስናነሳ በማእከለ አሥዋክ በእሾህ መካከል የፈነደቀች ወይም ያበበች አበባ ብለን ጽጌረዳን ብናነሳ ጽጌረዳ ከታች ስትተከል የምትተከለው ለአበባ ነው። የመተከሏ ዋና ምክንያት አበባ እንዲወጣት ነው። አበባ እንዲወጣት ትከበከባለች። ግን ገና ሳታብብ ያችን ጽጌረዳ ቢሰነጥቋት መካከል ላይ አበባ አይገኝም። ከምኑ ላይ ነበር ከተባለ በሁሉም ነበረ፣ በጽጌረዳው ሙሉ። ኋላ ሲያብብ ግን ራሱን ችሎ አበባ ወጣ ማለት ነው። ያች አበባ እመቤታችን ናት። ይሄ ባህሪያቸው ባደፈባቸው፣ ንጽሐ ጠባይ ባደፈባቸው፣ ጉስቁልና የባህሪ ጉስቁልና ባገኛቸው፣ በአብራከ አበው በማኅፀነ እማት ስትመጣ እነሱን ሆና መጥታለች። ግን ደግሞ ከጽጌረዳዋ አበባ እሾህ ፈልጎ ማግኘት አይቻልም። እመቤታችንም ንጽሐ ጠባይ ያላደፋባት ንጽሕት ዘር ናት የምንለው ከዚህ ተነስተን ነው። ይህ ከሆነ እመቤታችን እስመ ርእየ ሕማማ ለአመቱ ለምን አለች? በአምላኬ ወመድኃኒየ፣ ፈጣሪና መድኃኒቴ ለምን አለችው? እስመ ርእየ ሕማማ ለአመቱስ ለሔዋንም ተሰጥቶ ይተረጎማል። የአገልጋዩን የሔዋንን ሕማሟን ሐዘኗን ወይም ደግሞ ተዋርዶዋን አይቷልና ተብሎ በሁለተኛው ለእመቤታችን ይሰጣል። ለማንም የማይሰጥ ለእመቤታችን ብቻ የተነገረ በአምላኬ ወመድኃኒየ፣ ወትቤ ማርያም ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኬ ወመድኃኒየ፣ በፈጣሪና በመድኃኒቴ ልቡናዬ ደስ አምና ልቡናዬን ደስ ይላታል። ከምን አድኗት ነው ብለው ይጠይቃሉ አባቶቻችን። ምክንያቱም ንጽሐ ጠባይ አላደፈባትም ስትፈጠር እንዳይኖርባት አድርጎ በመጠበቅ ንዴተ ህላዌ እንዳይኖርባት አድርጎ ያዳናት ከልማደ አንስት ከንዴተ ህላዌ ወይም ምን ማለት ነው? የሴቶች ልማድ እንዳይኖርባት የባህሪ ጉስቁልና ወይም ንጽሐ ጠባይ ማደፍ እንዳይኖርባት የጠበቃት ያዳናት። መቼ አዳናት? መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከእናቷ ከሔዋን፣ የሔዋን በበደል ምክንያት ሰውነቷ ሲያድፍ ከዚያ ጀምሮ የጠበቃት እና በገነት 7ቱን ዓመት የኖረች አካል ናት ስንል በገነት 7ቱን ዓመት ሲኖር አዳም ልብስ አያስፈልገውም ነበረ። ብሩህ አካል ነበረ። ሴትና ወንድ ታይቶ የማይለይ ነበረ። እመቤታችን ያ ነው ወይ የሆነ ሲባል ውስጣዊ ጽሬቷን ያያል። ውስጣዊ ንጽህናዋን፣ ውሳጣዊ ጽሬቷን ያያል እንጂ ልብስ ትለብስ ነበረ፣ ትራብ ነበር፣ ትጠማ ነበረ፣ ትሰደድ ነበረ፣ ትመለስ ነበረ። ይሄን አይደለም እኛ ያልነው። እንግዲህ በበደል ምክንያት የመጣ መርገም በአበው ሲወርድ እመቤታችን ላይ ግን ነጽቶ ተገኝቷል ማለት ነው።
እና በእመቤታችን ነጽቶ ስለተገኘ እንዲያው አንዳንድ ጊዜ መልአኩ ሲያበስራት ነው የነጻችው ወይም ከዚያ ከንዴተ ህላዌ የነጻችው የሚሉ አሉ። ያው አብረን ይህንም የሚሉ ሰዎች ወንድሞቻችን አብረውን አገልግሎት የሚሰጡ ይህን ካል ጌታችን የተዋሃደው ከኛ ባህሪ ውጭ ነው ያሰኛል ብሎ በመስጋት የእኛን ያደፈ ማንነታችን ካልተዋሃደ የእኛን ባህሪ ተዋሃደ ያሰኛል ወይ በማለት በቅንነት ጥያቄ የሚያነሱ ወንድሞቻችን አሉ። ግን ምን ማለት ነው? አዳም 7 ዓመት የኖረው የእኛ ባህሪ አይደለም ማለት ነው? የእኛ ባህሪ ነው። ደግሞስ መልአኩ ሲያበስራት ከሆነ የነጻችው መልአኩ የመጣበት ዓላማ ምንድን ነው? ሲመጣ ሲጀመር ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር ፈነወ መልአኮ ብርሃናዊ ዘስሙ ገብርኤል፣ ንጽሕናሽን ባየ ጊዜ አለ እንጂ ሊያነጻሽ ላካት አለ አላለም። ስለዚህ እመቤታችን ንጽሕት ዘር ናት። ከልማደ አንስት ከንዴት ህላዌ ሁሉ ንጽሕት ናት። ንጽሕት ሆና እስመ ርእየ ሕማማ ለአመቱ ማለቷ ለምንድን ነው ስንል ትሕትናሃ ማለት ነው። ትሕትናዬ ወደ እሷ ሲመጣ እስመ ርእየ ሕማማ ሐዘኔን ሕማሜ ለአመቱ ወደ እሷ ስንወስደው ሕማሜ ትሕትናዬ ብለን ነው። ሕማሜ ስንል ሐዘኗን፣ ምክንያቱም 5500 ዘመን ሲፈጸም አምላክ ከሰማይ ሰማያት ወርዶ ከድንግል ተወልዶ ያድነናል የሚባል በትንቢተ ኢሳይያስ የተጻፈ አይታለች እና 5500 ዘመን እየተፈጸመ ሲመጣ ያ የተቆጠረው ሱባኤ 5500 ዘመን እየሞላ ነው። ትንቢቱ ቀረሳ እያለች ታዝን ነበረ። ያንን አይቶ እንዲያውም ከእኔ ተጸነሰ ብላ ስታመሰግነው ነው። ሌላው ትሕትና የማለቷ ነው። እመቤታችን የተቆጠረው ሱባኤ መድረሱን ከድንግል የሚወለድ መሆኑን ስትሰማ ያችን የሚወለድባትን እመቤት ናፈቀች እንጂ እኔ እሆናለሁ ብላ አላሰበችም። ለዚያ ነው የመልአኩ ቃል ያስደነገጣት። እፎኑ ዘከመዝ ህሊና አምኃ ተአምኁ፣ እፎኑ ከመዝኑ አምኃ ተአምኁ፣ እንዲህ ያለ ሰላምታ እንዴት ይሰጧል? እንዲህ አምላክን ትወልጃለሽ ትጸንሻለሽ ለምን ትለኛለህ? ብላ መልአኩን የተነጋገረችው እኔ እሆናለሁ ብላ በልቡናዋ አስባው ስለማታውቅ ነው። እንዲያውም ከትሕትናዋ ብዛት የተነሳ ርግብ ይቤላ በእንተ የዋሃታ ወሰናይት በእንተ አርምሞታ፣ የዋሂት ርግብ ጠባብ ወትሕት ብልህ ትሕትና ያላት በቤተ መቅደስ ዘልህቀት ወለተ ዳዊት፣ የዳዊት ልጅ በቤተ መቅደስ ያደገችው ያች የዳዊት ልጅ ቀጸበቶ በትምህርት አምላክን በንጽህናዋ ጠራችው ብሎ ቅዱስ ያሬድ የተናገረላት ያቺ እመቤት የዚያቺ አምላክን የምትወልድ እመቤት ወይም የድንግሊቱ አገልጋይ ብሆን ብላ እሷን አስባ ነበር እንጂ እኔ ብሆን ብላ አላሰበችም ነበርና ያንን አለማሰቤን ተመልክቶ እንዲያውም እኔን አደረገኝ ስትል ነው ትሕትናዬ ማለቷና እመቤታችን ንጽሐ ጠባይ ያላደፈባት ለአምላክ እናትነት የተመረጠች ለመመረጧም ደግሞ ቅድስናዋ ቀጸበቶ በትምህርት እፎ ኢያፍርሃ እሳተ መለኮቱ እንዴት አላስፈራትም እያሉ ሊቃውንት የሚያደንቋት እመቤታችን ትሕትናዬ ማለቷ ትሕትናዋን መናገሯ ሐዘኔ ወይም ሕማሜ ማለቷ ለድኅነተ ዓለም ያላትን ሐዘን ማስረዳቷ እንጂ እሷ ንጽሐ ጠባይ ያደፈባት መሆኗን አልተናገረችም። ሊቃውንትም አልነገሩንም፣ ነቢያትም አልተናገሩም። ስለዚህ ነቢያት ያልተናገሩትን፣ ሐዋርያት ያልሰበኩትን፣ ሊቃውንት ያላመሰጠሩትን፣ እሷ ራሷ ያላለችውን አንስተን እንዲያውም እንዳንል በዚሁ መልእክቴን ማስተላለፍ አደራም ማለት እፈልጋለሁ። ሁረታቲሃ በምስጢር ሁረታቲሃ ዘበስን ይሉታል ሊቃውንቱ። አካሄዷ በምስጢር ነው ወይም ሁረታቲሃ ዘበስን በደም ግባት ወይም በመንፈሳዊ ውበት የተሞላ ነው አካሄዷ። ያ ማለት ምንድን ነው? የእመቤታችን አንደኛ ጥንተ ምጽአቷ በነቢያት ትንቢት፣ ነቢያት ትንቢት የተናገሩላቸው የተወሰኑ ነገሮች ናቸው።
ወይም በሰዎች ብንሄድ ተወላዲው፣ ወላዲዋ፣ አጥማቂው ትንቢት ተነግሮላቸዋል። ከዚያ በኋላ ተማሪዎቹ ሐዋርያት ትንቢት ተነግሮላቸዋል። እነዚህ በእንትን ናቸው፣ በስም ቃለ ዓዋዲ ዘይሰብክ በገዳም ተብሎ የተነገረው ለዮሐንስ መጥምቁ ነው። ቃል በቃል ኋላም መጥቶ የተጠራበት ሀሳብ ማለት ነው። ከዚያ ውጭ ደግሞ ለጌታችን ሕፃን ተወልደ ለነ፣ ሕፃን ተወለደልን፣ ወልድ ተውህበ ለነ፣ ወልድ ኢየሱስ ክርስቶስም ሥጋ ሆኖ ተሰጠን ወይም ለሕማሙ ለሞት ተሰጠልን፣ ለከዊነ ትስብእት ተሰጠልን ተብሎ ተነግሯል። ከዚያ ደግሞ ስንሄድ ደግሞ እስመ ናሁ ድንግል ትፀንስ ወትወልድ ወልደ፣ ምልክት ይሰጣቸዋል ጌታ እግዚአብሔር ብሎ ሲያበቃ እስመ ናሁ ድንግል ትፀንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች። እንዲያውም በቀሌምንጦስ ለአዳም ጌታ ቃል ሲገባለት እትወለድ እምወለተ ወለትከ እንተ ስማ ማርያም፣ ስሟ ራሱ ወጥቶ ነው የተነገረው ለአዳም። ስሟ ማርያም ከምትባል ከልጅ ልጅ ይወለዳለሁ ብሎ ተነግሮት ነው። እና ለዚያ ነው አብርሃም በመዋዕሌኑ ትፌኑ ቃለከ ወይም ወልደከ፣ ልጅህን በእኔ ዘመን ትልከው ይሆን እያለ ደስ ሲለው፣ ደስታ ሲሰማው እንዲያ ዘመን ደረሰ እንዲህ ብሎ እንትን የሚያደርገው ወደ አምላካችን ወደ አምላኩ የሚጸልየው እንትኗ አመጣጧ በዚህ ቀን ተብሎ እንትን የተባለ ከገሌ እገሌ እገሌ ተብሎ ተቆጥሮ አይደለም። መወለዷና መውለዷ ነው የተነገረ። ስለዚህ በዚህ ዘመን በዚህ ዕለት በዚህ ሰዓት ብሎ ጥንቅቅ አድርጎ ቢያውቅ ኑሮ ያው ሐና ኢያቄም ተብለው ተቆጥረው በቃ እነሱ ሲወለዱ እነሱ ሲወልዱ ተብሎ ይታሰብ ነበረ። ስለዚህ ምስጢር ነው ማለት ነው። ምስጢር ማለት የሆነ ነገሩ ታውቆ የሆነ ነገሩ ደግሞ በብዙ ነገሩ ያልታወቀ ወይም አንዱ አውቆ ለሌላው በግልጽ ያልነገረው ተብሎ በብዙ መንገድ ሊወሰድ ይችላል እና አካሄዷ በምስጢር ነው ሲባል አመጣጧ ከአብራከ አዳም እስከ አብራከ ኢያቄም፣ ከማኅፀነ ሔዋን እስከ ማኅፀነ ሐና አመጣጧ ምስጢራዊ ነው፣ በጥበብ እግዚአብሔር ነው። ኋላም በሕቱም ድንግልና ጸንሶ በሕቱም ድንግልና መውለድ፣ በቤተ መቅደስ መኖር። እስኪ ልብ በሉ። አሁን በቤተ መቅደስ ሰው አንድ ቀን እንኳን መዋል ይችላሉ? ብዙ ነገር እኮ አለ። ልማደ ሰብ እኮ አለ። የበሉት አሰር ይሆናል፣ የጠጡት ይለወጣል፣ ፈሳሽ እንደገና አለ። ቤተ መቅደስ ውስጥ 12 ዓመት አይደለም አንድ ቀን 24 ሰዓት እኮ መኖር ከባድ ነው በጣም። እመቤታችን ግን በቤተ መቅደስ ካህኑ ዘካርያስ እንኳን በዓመት አንድ ጊዜ ወይም ሊቀ ካህናቱ እንኳን በዓመት አንድ ጊዜ እያገኛት ኑራለች ማለት ነው። ቤተ መቅደስ ውስጥ የሚገባው ሊቀ ካህናቱ ብቻ ያውም በዓመት አንድ ጊዜ ነው እና ቤተ መቅደስ ውስጥ አይሁድ ሊያገኟት እንኳን ሲፈልጉ በምስጢር ናት፣ አልተገኘችም። አካሄዷ በምስጢር ነው። አሁንም ከዚያ ወጥታ በሕቱም ድንግልና ጸንሶ በሕቱም ድንግልና መውለድ እሷን ራሷን አስገርሟታል። እፎኑ ማይቴ ረከብከ ዘከመዝ ብስራተ ዘእንበለ ምት እምድንግል ጽንሰተ ወዘእንበለ ዘርእ እምድር ርትወተ። ከዘር ከምድር ያለ ዘር ቡቃያን ማግኘት፣ ከድንግል ያለ ወንድ ልጅን ማግኘት እንዴት ይቻላል ብላ እኮ መልአኩን ጠየቀችው። ኋላ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ስትባል ብቻ ነው ይኩነኒ በከመ ትቤለኒ ያለች። እና በሕቱም ድንግልና ጸንሶ በሕቱም ድንግልና መውለድ ይሄ እኮ ምስጢር እኮ ነው። ሰማይና ምድር በመሃል እጁ ያሉን አምላክ በማህፀን መወሰን፣ ጾረቶ ለዘይጸውራ ኦሪት ዘጋስጫ በአርጋኖን የሚሸከማትን ተሸከመችው። ዓለምን በመሃል እጁ የያዘ በመሃል ውስጥ ያለች እሷ በማህፀኗ ቻለችው። ምስጢር እኮ ነው እንዴ! አሁን ይህን ቤት የተሸከመው ሰው አንተ ብትሸከመው እንዴት ትችላለህ? አይሆንም እኮ። እንዴት ነው? ቤቱን ሲሸከም አንተ ውስጥ አለህ ማለት ነው። ዓለምን በመሃል እጁ ሲይዝ እመቤታችን በውስጥ አለች። ግን ደግሞ ዓለምን በመሃል እጁን የያዘውን ደግሞ በማህፀኗ ችለዋለች። ምስጢር እኮ ማለት ይሄ ነው። ለዚያ እኮ ነው እፎ ኢያጽአቆ ማኅፀነ ድንግል ጾሮ፣ የድንግል ማኅፀን እንዴት አላስጨነቀው? እንዴት ቻለው? ከሰማይ ከምድር ስፋት እኮ የእመቤታችን ማኅፀን ይሰፋል። ግን ደግሞ ጽበት አለ። ጽበተ ከርሥ ዘምስለ ስፋት ዘምስለ ርኅብ ከአለመለወጥ ጋር ያለ መወሰን እንዴት ያለ ነው?
ሶስት ክንድ ከስንዝር ናት። ሰማይና ምድር ወይም 20ውን ዓለማት በመሀል እጁ የያዘውን ተሸክማለች። ይሄ እኮ ነው ምስጢር። እና አካሄዷ ሁሉ በምስጢር ነው። አካሄዷ ሁሉ በምስጢር ነው። ለዚያ ነው እንደው ሁሉን ካልደረስንበት ማንልም ሁረታቲያ በምስጢር ወይም ዘበስን ስለሆነ እንዲያው ቅዱስ ያሬድ ምንተ እንከ ንብል በእንተ ማርያም መሰረተ ጽድቅ ኀደረ ላዕሌሃ፣ ስለ ድንግል ማርያም እንግዲህ ምን እንላለን ይልና የጽድቅ መሰረት የሆነው ኢየሱስ ክርስቶስ በማኅፀኗ ተወስኗልና ምን እንላለን ብሎ የሚተውም ለዚያ ነው። አካሄዷ በምስጢር ስለሆነ ነው። አልብኪ ነውር ወኢምንትኒ በላዕሌኪ ንዒ እምሊባኖስ፣ ከሊባኖስ ተወልደሽ ነይልን፣ ምንም ምን ነውር ነቀፋ የለብሽም እያልን ከማመስገን ንጽህናዋን፣ ቅድስናዋን፣ እናትነቷን፣ ክብሯን ከመናገር ያለፈ እኛም አእምሮ አስቦ ልቡና መርምሮ ኩላሊት አመላልሶ ወይም አጢሶ ሊደርስበት የማይችል ረቂቅ ሀብት፣ ረቂቅ ጸጋ፣ ረቂቅ ክብር ያላት መሆኗን የሚያሳይ በመኃልየ መኃልይ ከምስጋናዎች በሚበልጡ ምስጋና ወይም ኪዳን ሲደርስ አብሮ እንዲደርስ በታዘዘ ምስጋና። ለዚያ ነው የቅዳም ስዑር ዕለት ኪዳን በሌለበት እንደ ኪዳን የሚደርሰው ማለት ነው። እና ኪዳን የሚያደርሱ ካህናት አብረው እንዲያደርሱት በታዘዘ የምስጋና ከምስጋናዎች በላቀው የምስጋና መጽሐፉ ሰሎሞን የተናገረው እንዲህ ብሎ።